መልካም። ሰሞኑን በተለያዩ ክልሎች ከሚገኙ የህብረተሰብ ተወካዮች ጋር ውይይት ስናደርግ ቆይተናል። ዛሬ ደግሞ በደቡብ እና ምዕራብ አካባቢ ያሉ ኢትዮጵያውያን በክልል ቢለያዩም ከተግባር ልምዳቸው ብዙ ሊያስተምሩ ይችላሉ። ለየብቻ ብናገኛቸው አንደኛ በጣም ብዙ ጊዜ ይወስዳል፣ ሁለተኛ ደግሞ በጋራ ልንማር የምንችላቸውን ትምህርቶች እንዳናገኝ ስለሚያደርግ በሚል ነውና የህዝቡ ሳይኮሎጂ ከሞላ ጎደል ይቀራረባል፣ ችግሩም ይቀራረባል፣ ትዝብቱም ይቀራረባል እና በጋራ ብንወያይ more ለመማማር እድል እናገኛለን በሚል ነው የተገናኘ ነው። በዚሁ መሰረት ብዙ ጊዜ ሳልወስድ ቀጥታ ወደ ውይይት እንገባለን።
እኔ የመጣሁት ከቤንች ሸኮ ዞን ሚዛን አማን ከተማ ነው የመጣሁት። ውክልና ለህዝብ ነው። የማነሳቸው ሀሳቦች አጠር አጠር አድርጌ ማንሳት እፈልጋለሁኝ። በመጀመሪያ ደረጃ ያው መንግስታችን በአሁኑ ሰዓት ያለውን ህዝባዊነት በሚገባ እያሳየ ያለበትና እየገለጸ ያለበት ሁኔታ አለ። በትናንትናው ዕለት በጣም ሰፊ የሆኑ ጉብኝቶችን ስናካሄድ ውለናልና ትናንትና ባየናቸው ጉብኝቶች እጅግ በጣም የረካንባቸውና ከዚህ አንጻር እዚህ አዲስ አበባ ላይ ትናንትና ባየነው እንደው ቀደም ሲል ያው ነዋሪዎች ነን እንመላለሳለን እናያለንና በርካታ የቆሻሻ መጣያ ማረፊያ የነበሩ ቦታዎች ሁሉ በእውነት በአሁኑ ሰዓት እንደው ዓይንን የሚስቡ፣ አእምሮንም የሚያሳርፉ፣ ትውልድንም የሚያንጹ ስራዎች እየተሰሩ መሆናቸው እንደው ከስያሜዎቻቸው አንጻር ራሱ ለፓርኮቹ የተሰጣቸው ስያሜ እና አንድነት እንደ ወንድማማችነት የመሳሰሉት ነገሮች በሙሉ በኢትዮጵያ እንገንባ ደረጃ ትልቅ የሆነ ምርታ እይታ ያየንባቸው ናቸውና እጅግ በጣም ተደስተንባቸዋል። የሀገራችንም የወደፊት ራዕይ የሚያሳዩ ናቸውና በዚህ ደረጃ ክቡርነትዎን ማመስገን እወዳለሁ። ይህ በእንዲህ እንዳለ እንዳንድ የሃይማኖት አባትም እንዳንድ ኢትዮጵያዊ ዜጋም እኔ ባነሳ የምላቸው ነገሮች አሉ። አካባቢዬን እመጣበታለሁኝ ማንሳት የምፈልጋቸውን ነገሮች። ከዚህ አኳያ ያው እንግዲህ እርስዎ እየቀደሙ ይገነባሉ፣ እንግዲህ እናያለን፣ እየቀደሙ ይገነባሉ። እኛን የሚያስጨንቀን ደግሞ እየተከተሉ እናፍርስ የሚሉ አካላት በጣም ያሳስቡናል። የዚችን ሀገር ጉዞ ወደ ኋላ ለመጎተት እና እንደርሳለን ብለን ከምናስበው ነገር እንዳንደርስ የሚደረግበትና በየአካባቢው የሚለኮሱ እሳቶች የሰላም ጉዳይ፣ የአንድነት ጉዳይ፣ የሀገሪቱ መጻኢ ህብረ ብሔራዊነት ጉዳይና በአጠቃላይ የእድገቷን ጉዳይ የሚገዳደሩ አሉ። ከዚህ አኳያ ክቡር ጠቅላይ ሚኒስትር እንደዚህ አይነት ተግዳሮቶችን እንዲህ አይነት ፈተናዎችን እንዴት ማለፍ እንደሚገባ የራስዎትንም ሲቀጥል ደግሞ በሕዝባችንም ሊኖር ስለሚገባው ተነሳሽነትና የእውነት ታጋይነት በአግባቡ ልንረዳ እንዲገባ አድርገው እንዳው ትንሽ ነገር ቢሉን ጥሩ ነው። በተረፈ እንደ አካባቢያችን እኔ ከቤንች ሸኮ ዞን ነው የመጣሁት ብዬዎታለሁና ቤንች ሸኮ ዞን እርስዎ በቅርብ የሚከታተሉት ዞን እንደሆነ ይታወቃል። ቀደም ሲል በሚዛን አማን ከተማ እየተገነባ ያለው ዓለም አቀፍ አውሮፕላን ማረፊያ መጥተው መሰረት ድንጋይ ጥለዋል። ሲመጡ ከተቀበሉት ሽማግሌዎችም አንዱ ነኝ፣ ደስተኛ ነኝ። እሱ ስራ አሁን ጥሩ እየተሰራ እየተንቀሳቀሰ ያለ ቢሆንም አንዳንድ ተግዳሮቶች አሉ። ከምን ጋር ነው የሚነሳው? ከዚህ ከካሳ ክፍያ ጋር ተያይዞ ክፍያ ያልተከፈላቸው በአግባቡ ያልተነሱ የአየር ክልሉን ቦታ ነፃ ከማድረግ አኳያ የዞኑ መንግስት ከፍተኛ ችግር ላይ እንዳለ እናውቃለን። ይህን ችግር ለመቅረፍ ለካሳ ክፍያ ከማህበረሰቡ በማዋጣት በማሰባሰብ እዚያም አብሬ እተባበራለሁ አስተባብራለሁ እና ጥረት እየተደረገ ነው። ግን ይሄ ካሳ ክፍያ ቶሎ ተጠናቆ ቦታው ነፃ ሆኖ ግንባታውም አልቆ እዚያ ቦታ ላይ አውሮፕላን አርፎ ሲነሳ የማየቱ ጉዳይ ጊዜ እንዳይበላ እዚህ ለተነሺዎች ከሚከፈለው የካሳ ክፍያ አኳያ በዞኑ መንግስት ደረጃ ብቻ ከሆነ የታሰበው ምናልባት ሊያዘገየው እንዳይችል ሌላ መፍትሄም ካለ ቢታይ ለማለት ነው።
እኔን ለመጠየቅ የምፈልገው የዞናችንም ጥያቄ የሆነ አንዳንድ ጥያቄዎችን ይዤ ነው የቀረብኩት። ከምንም በላይ የመጀመሪያ ጥያቄያችን ኮንታ ላይ በአንጻራዊም ቢሆን ሰላም አለን። ሰላም ምንም ሰላምን ያደፈረሰብን ምንም ነገር የለም። ደጅ ብናድር፣ ውጪ ብንወጣ፣ በምሽት ብንሄድ ምንም ሰላማችን የሚያደፈርስ ነገር በኮንታ ላይ የለም፣ በዞናችን በአጠቃላይ የለም። ነገር ግን በሌላ አካባቢ በኢትዮጵያ ላይ ያለው ሰላም ቢጠበቅ የእኛም ሰላም እንደተጠበቀ ነው የሚሆነው። ይህ ሰላም ጉዳይ ሁሌ ያሳስበናል። እኛም ሰላም ብንሆን ኢትዮጵያ አጠቃላይ ሰላም ሲሆን ነው። ትናንትና ተዘዋወርን ባየነው ቦታዎች ብዙ ነገር በተአምር የተቀመጠ ይመስለኛል እንጂ የሰው እጅ የሰራ አይመስልም። በሰው እጅ የተሰራ ያህል አይደለም። በተአምር መጥቶ የተቀመጠ ያህል ነው ዞረን ያየ ነው። ምንድን ነው በዚህ ጦርነት በዚህ ችግር ውስጥ እንዴት ነው ይሄ የተሰራ? የሁላችንም ጥያቄ ነበር። እንዴት ይሄ የሆነ? በቃ መንግስታችን ምንም ነገር አይበግረውም በሚል ወስደን ነው የገባ ነው። እና ሌላ ሁለተኛ ጥያቄ እንደ ኮንታ ዞን መንገድ የለንም። መንገድ በጣም እንቸገራለን። መንገድ የምንቸገረው ጪዳ አምያ፣ ጪዳ ጅማ ጪዳ ያለው መንገድ በጅምር ነው ያለው። ጪዳ ተርጫ ያለው መንገድ አስቸጋሪ ነው። እንደገና የቦንጋ መንገድ በጣም አስቸጋሪ በሆነ ሁኔታ ውስጥ አለን እና እነዚህ ጥያቄዎች አሉ። የህዝባችን ጥያቄ ይህንን ይመስላል። የኮንታ ህዝብ ያላየውን ብርሃን አይተዋል። ኮንታ ህዝብ በጣም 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 ጠቅላይ ሚኒስትራችንን ያመሰግናል። ከልባችን እናመሰግናለን። ከውስጣችን ከልብ የሆነ ምስጋና ነው የምናቀርበው። መጥቼ እዚህ ሳይም እኛም ግማሽ ጽዋ አግኝተናል እዛ እያልኩ ነው ማስበው። እዚህ ያለውን ሳይ እዛም እኛም አግኝተናል። በቃ ኮንታ ህዝብ አግኝቷል ብዬ አስባለሁ። ጨርሻለሁ። አመሰግናለሁ።
ከእስልምና እምነት ነጻነት ጋር ከዚህ በፊት የሚነሱ ጥያቄዎች አሉ። እንኳን ይሄ ጥያቄ ሊመለስ አይደለም፣ በቀድሞ ዘመን ሊመለስ አይደለም፣ ማንሳቱ ራሱ እንደ ወንጀል እንደ አሸባሪነት የሚታየውን እርስዎ ይሄ ጉዳይ ለሁላችንም የሚጠቅም ነው ብለው ለምሳሌ መጅሊስን በአዋጅ ከማቋቋም አንጻር ይሄ የኢትዮጵያውያን የቀደመ ጥያቄ ነበር። ይሄ መመለሱ ለእኛ ትልቅ እድል ነው። ከዛ ባለፈ ባንኮች፣ እስላማዊ ባንኮች የሚባሉም ያ ሁሉም መጠቀም የሚችልበት ከወለድ ነጻ የሆነ ባንኮች መፈቀዳቸው ይሄ ለእኛ ራሱ ትልቅ ጥቅም ነው። በችግርም በደስታም ሰዓት ሙስሊሙ ከእርሶ ጎን እንደሚሆኑ፣ ሌሎች የከፋ ህዝብ ከእርሶ ጎን እንደሚሆን ምንም ያጠራጥር ነገር የለውም። እንደ ክልላችን ደግሞ ተጨባጭ ነገሮችን አግኝተናል። ለምሳሌ ክልል እንደ ክልል መቋቋሙ ራሱ ለእኛ ትልቅ ስኬት ነው። ስድስት ዞኖችን ይዘን መቋቋማችን፣ ከዛ ባለፈ የደንቢ ፕሮጀክት እንዲሁም ደግሞ የኮይሻ እንደ ክልላችን እነዚህ ነገሮች እንደ ክልላችን በጣም እንድንታወቅ፣ ወጣ ብለን እንድንታይ የተደረግንበት ነው። እርሶም እንደሚያውቁት ከዚህ በፊት በጣም ጫናዎች ነበሩ። ከእርሶ መምጣት በፊት እንደ ክልልም ራሱ እየታየንም እንደ ዞንም እየታየንም አልነበር። ልማቱ በልማቱ ወደ ኋላ የቀረን ነበር። አሁን ግን እየመጣ ነው። አልሐምዱሊላህ። ይሄ አልሐምዱሊላህ ስንልም ነው የሚጨመረው። ይሄ ለእኛ ትልቅ ስኬት ነው። እንደ ከፋ ደግሞ በእርሶ ዘመን የመጡ ለውጦች አሉ፣ ልማቶችም አሉ። ያንንም ማንሳት እፈልጋለሁ። ለምሳሌ የዳቦ ፋብሪካ በእርሶ ባለቤት የተጀመረው አሁን ስራ ተጠናቆ ሰዎች ዳቦ እየደረሳቸው እኛም እየበላን ነው። ቀጣይም ኢንሻአላህ የሚኖር ነገር ካለ ቢታሰብበት የተሻለ ነው። ከኤርፖርት ግንባታ ጋር ባለፈውም መጥቶ መሰረተ ድንጋይ ጥለው አሁን ስራው እየተጀመረ ነው። እሱ ነገር ቢፋጠንልን መልካም ነው። ለምን ያለው ኪሎ ሜትር ከዚህ ለመሄድ በጣም ሩቅ ነው፣ እርሶም እንደሚያውቁት።
አሁን ለምስጋና ነው የቆምኩኝ። ትላንትና ባየሁት ነገር 128 ዓመት ወደ ኋላ ተመልሶ ሰው ያለፈውን ዓመት ለመስራት የመጪውን ለማሰብ ጊዜ የለንም በሚል አጉል ሰዓት ላይ ይሄ ታስቦ የኢትዮጵያ ጉዳይ፣ ይሄ ኢትዮጵያዊነት፣ ይሄ የአድዋ ጉዳይ እኮ አሸናፊነትን አደባባይ ዓለም የመሰከረልን ቀን ነው እኮ። ጥቁር የበላይነትን የመሰከሩበት ቀን ነው እኮ። የኢትዮጵያ ስራ ነው እኮ ይሄ። ምንም አይሰራ ለአንድ ዓመት የትም ቀበሌ የትም ዞን ቢባል ለኢትዮጵያ የሚሆን ስራ ተሰርቷል እኮ። የደቡብ አርበኞች በር፣ የምስራቅ አርበኞች በር፣ የሰሜን አርበኞች በር፣ የምዕራብ የኛ ምዕራብ ዝም ብሎ ካርታ ጂኦግራፊ ለመናገር ሳይሆን ወለጋ ሰዎች የመጡበት፣ ከፋ ሰዎች የመጡበት፣ እኛ የመጣንበት መንገድ ነው። ደቡቡ ሲዳማው፣ ጎፋው፣ ጋሞው የተመመበትና የከተተበት በር ነው። እንድናስታውሰው ነው እኮ 128 ዓመት ወደኋላ። የዚህኛው ደግሞ የምስራቁ የሐረርጌው ሰዎች፣ መሀል ሸዋ ያሉ ሰዎች ሁሉ የመጡበት ነው። 45,000 ፈረሰኛ ተጓጉዞ የሄደበት፣ በቅሎ አህያው ስንቅ የጫነበት፣ እናቶች የፈጩበት፣ የወቀጡበት፣ ስንቅ ያዘጋጁበት ይሄ የአድዋ ታሪክ፣ የአፍሪቃ ታሪክ፣ የዓለም ታሪክ ስንት ነገር አለ። ሌላኛው ምንድን ነው? እዚህ አድዋ ላይ አተኮርኩኝ እንጂ እስቲ በአይነ ልቦናችን ወደ የመጣንበት ክልል ዞንና ወረዳ እንመለስ። ተሰራ ብዙ ምን ተሰራ በሉ የሚታይ የሚዳሰስ ይህ 200 ምናምን ነገር ሚሊዮን ብር ወጥቶ ለተርጫ ህዝብ ውሃ አሁን የምስራችሁን ምስራች አበባውን እየጠጣንን officially ተነገ ወዲያ አስመርቀን ልንጠጣ ነው። ይሄ የዚህ መንግስት ስራ ውጤት ነው። ዱሪ ዱራሚ መንገድ 6-7 ዓመት በፊት በጋዜጣ ወጥቶ ምቀኞች ከልክለው እንደነበረው ከምባታ ጠምባሮ ሰዎችና እኛ ባደረግነው ጩኸት ክቡርነታቸው በሰጡ ትኩረት ከዚህ ከወንዝ ወዲህ ማዶ ያለው መንገድ ተጠርጎ ወንዙ ጋር ገብቷል። ከኛ ጋር ትንሽ ነው የሚቀረው። ትልቁ ነገር ድልድዩ ነው። ድልድዩ አስጊ ነው፣ አሳሳቢ ነው። ሁለት ሶስት አራት አምስቴ ጨረታ ወጥቷል ይባላልና አሁንም ትኩረቶ። ሌላው የምማጸነውና የምለምኖት ይሄ እርስ በርስ ያለው መቃቃርና መነታረክ እህ ብለን ሁልጊዜ ለምናለቅሰው ልማት ጉዳይ ከፍተኛ ሰንኮፉ እሱ ነው። መንግስትም ሆደ ሰፊ ሆኖ የሰላም እጁን ዘርግቶ እኛም እንለምናለንና የተቻለውን ያክል ትዕግስት የኢትዮጵያ ሕልውና ተጠብቆ ማለት ነው፣ ክብሯ ሳይቀነስ ማለት ነው። እንዲያ ሆኖ ትዕግስት ከምንም በላይ አድርገው ሞክረው ይሆናል። ጥረት ማድረጋችሁን እንሰማለን። አይሟጠጥ፣ አይለቅቦት፣ አይለቅባችሁ እናንተም እና ይሄ ሰላም ቢሆን አንድ ብንሆን ትልቅ ድል ጨምረን እናስመዘግባለን እላለሁ። ቀርከሃ ለዓለም የሚበቃ ቀርከሃ አለን። ክቡርነቶም ያውቃሉ። ቀርከሃ የሚባል አንድ ፋብሪካ ቢቋቋም ወረቀት ሊሆን ይችላል። ይሄ ምንድነው? በየሆቴል ቤቱ ምግብ ስንበላ የሚሰጠን ስንጥር ሊሆን ሌላ አላውቅም ቴክኒኩን ብቻ አንድ ትልቅ ግዙፍ ፋብሪካ ለዳውሮ ብለው ቢያስቡ እነኚህ ያላለቁ ነገሮችን ቢያደርጉ መልካም ነው።
ትላንትና ባየናቸው መንገዶች ላይ ሰፊ ነገሮችን አይተናል። በጣም ሰፊ ነገር ማለት ነው። ኢትዮጵያ ምን እንደምትመስል፣ ኢትዮጵያ ነገ ምን ላይ እንደምትደርስ በደንብ አይተናል። ስናይ ግን እኛ ለኢትዮጵያ ምን ማገዝ አለብን የሚለውንም ነገር በደንብ አስበንበታል ማለት ነው። ስለዚህ ትላንትና የሰራሁትን እዩ ሳይሆን እናንተ ምን መስራት ትችላላችሁ የሚልም ጥያቄ ተጠየቅን ይመስለኛል። ስለዚህ እንደ ኢትዮጵያ የተሰሩ ስራዎችን እያየን እንደ አካባቢያችን ደግሞ መንግስታችንን እንዴት ነው ማገዝ የምንችለው? ከቤታችን ስንጀምር፣ ከኑሮ ማረጋጋት ስንጀምር፣ ከአስተሳሰብ ለውጥ ጨምር ስንለውጥ ምንድን ነው እንደ ኢትዮጵያ ማገዝ የምንችለው የሚለውን ነገር በደንብ ያየንበትና ኢትዮጵያን ከፍ እንድናደርግ ያየንበት መንገድ እኔ ቆንጆ ነው የሚል ነገር ያለኝ ነገር አለ። እኛ አሁን የተሰራውን ብቻ ሳይሆን ይሰራ ብለን የምንጠይቃቸውም ጥያቄዎች አሉን። የተሰሩትም ደግሞ ማጉላት እንዳለብን እናውቃለን። ስለዚህ እንደ ሀዲያ ዞን እንደ ማዕከላዊ ክልልም ጭምር አንድም ወጣቶችን ሊያቅፉልን የሚችሉ እንደ ራሳችን የምንወስደውን ኃላፊነት ወስደን በስራ እድል ፈጠራ ላይ የምናሰማራቸው ስምሪቶች አሉ። ግን ደግሞ ካለው ኃይል አንጻር፣ ከተማረው ኃይል አንጻር እዛ አካባቢ ላይ እንደ ክልሉም አንድ ፕሮጀክት እንደ ፌዴራል ቢሰራልን የተወሰነ ወጣቶችንም ቢያንስ እንኳን ስራ ወዳድ አካባቢ ከመሆኑ የተነሳና ለሌሎችም ወጣቶች መነሳሻ እንዲሆን የፌዴራሉ መንግስት አንድ ትልቅ ፕሮጀክት ወጣቶችን ሊያቅፍልን የሚችል ነገር ቢሰራልን ጥሩ ነው የሚል ሀሳብ አለኝ። ሌላኛው ብዙ ጥያቄዎች ተፈቶልናል ብያለው። ግን ደግሞ የመንገድ ችግርም ደግሞ ሰፊ የመንገድ ችግር ያለበት ማዕከላዊ ኢትዮጵያ በተለይ ከሞርሲጦ እስከ የም ድረስ ያለው መንገድ ዞረን ነው የምንሄደው ማለት 200 ምናምን ኪሎ ሜትር ነው የሚኬደው። ስለዚህ እዛ ጋም ያለው ችግር ቢፈታልን አንዱ ከኢኮኖሚ አንጻር ችግሮቻችን ይፈታል። ሁለተኛ ህዝቡ ከህዝብ ጋር መገናኘቱ አንዱ የሰላምም ችግር ለመፍታት ወሳኝነት አለው፣ በቅርበት ቢገናኝ ማለት ነው። ስለዚህ እዛም ጋር ያለውን እስከ የም ድረስ ያለው ጥያቄ ቢፈታልን የሚል ሀሳብ ነው ያለኝ።
ክቡር ጠቅላይ ሚኒስቴር፣ እንደ ማህበረሰብ ተወካይ፣ እንደ አባት በጎ መመኘት ጥሩ ነውና በተለይ ወክዬው የመጣሁት ማህበረሰብ አንዳንድ ችግሮች አሉበት። እነኚህም ችግሮች ከሶ የተሰወሩ አይደሉም። የሰላም እጦት አለ። እነዚህ የሰላም እጦቶች ከበፊቱ በጣም እየተሻሻሉ ነው ያሉት፣ በጣም ጥሩ እየሆኑ ነው ያሉት። ግን ሙሉ ለሙሉ የተረጋጋ ነገር የለውም። ይሄ እንዲሆን በዚህ መንገድ ጥረት ቢደረግልን በጣም ደስ ይለናል። ከዛ ውጪ ክቡር ጠቅላይ ሚኒስቴራችን የተጀመረው ሆስፒታል አለ። በጣም ብዙ ጊዜ የሆነው ግን ያላለቀ ትልቅ ሆስፒታል ተሰርቶ እስካሁንም ድረስ ቆሞ የቀረ ነው የሚሆነው። ይሄም ቢታይልን።
ብዙ ኢትዮጵያን የገዙ መንግስታት መንግስታቸውን ከዜሮ ነው የጀመሩት። ስልጣናቸውን ለመጠበቅ፣ ራሳቸውን ለመጠበቅ ከዜሮ ነው የጀመሩት የሚል ሀሳብ አለኝ። እርስዎ ግን የመደመርን ፍልስፍናን መሰረት አድርገው ጥሩውን ነገር ለማበልጸግ፣ መጥፎውን ነገር ደግሞ ትምህርት ሆኖ እንዲያልፈን በጋራ እንድንበለጽግ የመደመርን አስተሳሰብ በማህበረሰቡ ውስጥ እንዲሰርጽ ይቅርታን፣ ፍቅርን፣ መጥፎን ነገር መተውንና ጥሩን ነገር ይዞ ወደፊት መሄድ አስፈላጊ እንደሆነ ታሳቢ በማድረግ እንትን ብለዋል። ብዙ ፍልስፍናዎች፣ ብዙ የእምነት መጽሐፍት ይሄንን ይደግፋሉ። ነጃሺ ከ1445 ዓመት በላይ እድሜ አለው። ነጃሺን ባለመጠቀማችን፣ ነጃሺን ለቱሪስት ምቹ ባለማድረጋችን ምክንያት 1445 ዓመት ወደ ኋላ ቀርተናል። በእስልምናም በክርስትናም የተሰጠንን ክብር በደንብ አድርገን ብናስተዋውቅ፣ በደንብ አድርገን ምቹ ብናደርግ ኢትዮጵያ ከየትኛውም ዓለም በላይ፣ ከየትኛውም ሀገር በላይ በቀላሉ መበልጸግ፣ በቀላሉ ትልቅ ደረጃ መድረስ የምትችል አገር ነው ያለችን። ስለዚህ እኔ ኢትዮጵያውያን እምለምነው፣ የመጣሁት ከማዕከላዊ ኢትዮጵያ ነው። ኢትዮጵያውያንን እምለምነው እባካችሁ መርከቧ እንዳትሰምጥ የሁላችንም ኃላፊነት ስላለብን ተጋግዘን ተባብረን አገራችንን ማበልጸግ አለብን።
በሀገራችን ያለው የሰላም ጉዳይ ላይ ሁላችንም ኢትዮጵያውያን ወደ ጠቅላይ ሚኒስቴሩ ወደ መንግስት ብቻ የምንወረውረው ሳይሆን ለአብዛኛው ጉዳቶቻችን፣ ጥፋቶቻችን እኛው ኢትዮጵያውያንን ምን እስከሚሆን እስከ መቼ ነው የምንጠብቀው? በእውነት ቆም ብለን አስበን ወደ ቀልባችን ወደ ልባችን ተመልሰን ማንም ሊመክረን የሚመጣ የለምና እጅግ ከባድ የሚባል ኪሳራ እያስተናገድን ነው እንደ ህዝብና ይሄ እጅግ በጣም እንደ ኢትዮጵያውያን ቆመን ልናስብ ይገባል። እኔ ወደፊትም እንደ መንግስትም አይተነዋል በደንብ ብዙ አደበላልቆን እስከ ሰፈርተኝነቱን ከብሔር አክራሪነቱን ወጥተን መንግስትም ጠንካራ አመራር ውሳኔም ሰጥቶበት ይሄን ነገር ትልቅ ትኩረት ቢሰጠው።
ብዙ ነገሮች ተሰርተዋል። ከሰላም አንጻርም ራሱ አሁን እየተሰራ ያለው ለምሳሌ ብሔራዊ የምክክር ኮሚሽን እኔ እሱ ብዙ ነገር ይፈታል ብዬ አስባለሁ። ይሄን አሁን ከዚህ ቀደም የነበሩት መንግስታት ያልፈቀዱትን ነገር ነው። ከኢትዮጵያ እድገት አንጻር መፍትሄም ሊሆን የሚችለው መመካከር የሚቻለው ከአሁኑ ከመቻቻል ከምን ጋር ተያይዞ ይሄ መንግስት በሆደ ሰፊነት ይነጋገሩ አጀንዳ ይቀረጽ ተብሎ ዳር እስከ ዳር ሰው ምንም በማይገደብ ሁኔታ እንዲነጋገር መድረክ ተፈጥሯል። ድሮ አይሆንም ተብሎ ተከልክሎ የነበረ ነው። እንደውም ከሱ ጋር ደግሞ ተመሳሳይ እኔ አሁን ምናልባት እየሰማሁ ያለሁት የሽግግር ፍትህ ፖሊሲም እንዳለ እሰማለሁ። ይሄም ከዚህ ጋር ተደጋፍሮ ወዶ የኢትዮጵያን ተያይዞ የመጣን ችግር የሚፈታ ነገር ይመስለኛል። የኢትዮጵያ ሕዝብ እነዚህ መልካም ነገሮች መንግስት ከኢትዮጵያ ሕዝብ ጋር በቅርብ እየሄደ በመሆኑ እነዚህን መልካም መልካም ነገሮችን እድል እየሰጠ ማንጠቀምበት ምክንያት ሊኖር አይገባንምና ሁላችንም ተባብረን እነዚህን መልካም ነገሮች መጠቀም ይገባናል። ሊያልፈን አይገባም። እኔ እንግዲህ እንደተባለው ያው እድሉም የተሰጠው ለማዕከላዊ ክልል ነው። ከማዕከላዊ ኢትዮጵያ ክልል ከየም ዞን ነው የመጣሁት። እንግዲህ ክልላችን እንደሚታወቀው ከሌሎቹ ከደቡቦች የመጨረሻ ላይ ያው የተመሰረተ ነው፣ ታዳጊ ነው። እንደዛም ሆኖ ያው ብዙ ስራዎች እየተሰሩ ነው ያሉትና ፌዴራል መንግስትም እንደ ክልልም እንደ ዞንም የየራሳቸው የሚሰሩበት የልማት ሁኔታ አለና ከዚህ አንጻር እኔ አሁን ፌዴራል ክልሉን ማገዝ አለበት ብዬ የማምነው ነገር ምንድን ነው? ሌሎች ቅድም ገልጾታል። ከሆሳና ስልጤ ጉራጌን የሚያሻግር ወደ የሚወስድ ጊቤ ወንዝ አለ። እሱ ብቻ ነው ያገደውና በዛ በኩል ከዚህ ቀደምም ኔትወርክ መንገድ እየተባለ ይወራ ነበረ። እንዲሁም በመንግስትም እቅድ ተይዘዋል። እሱ ወደዛ ሄዶ ኦሮሚያንም እስከ ደቡብ ምዕራብ ይሄዳል የሚል rumor ም የሰማሁት ነገር አለና እሱ ነገር ታስቦም ካለ እንደው ቢጀመር፣ ካልታሰበም በጣም አዋጭነቱን እናንተ ከሙያ አኳያም ባለሙያ አሰማርታችሁ አይታችሁ ይሄ መንገድ ቢከፈት።
በአዲስ አበባ ከተማ ያየነው የተገነባው ነገር ዛሬንና ነገን አይቶ ሳይሆን በረዥሙ የሚመጣውን ትውልድ ታሳቢ አድርጎ የተሰራ። ሌላው እኛ የኢትዮጵያ ሕዝቦች ሁላችንም እንደ አንድ ቤተሰብ ሆነን ችግሮች ሊፈጠሩ ቢችሉም ወደዚህ ሳናመጣ ችግሩን ባለበት አካባቢ ለመፍታት መተሳሰብ እንዲኖረን፣ መዋደድ እንዲኖረን፣ በይቅርታ ህይወት፣ በመደመር ህይወት እንደ አንድ ሰው እጅ ለእጅ ተያይዘን መልካም ስራ ለመስራት እግዚአብሔር ባዘጋጀው መንግስት ጎን በመቆም ሁላችንም የበኩላችንን ድርሻ ልንወጣ ይገባናል የሚል ሀሳብ ነው ያለኝ። በመጨረሻ የመጣሁት ከደቡብም ከወላይታ ነው። የወላይታ ሀሳብና ችግርን ሳልጠቅስ ቢተው ልቤ አያርፍም። ሌሎች ብዙ ችግሮች ተቀርፈውልናል፣ ደስ ይለናል። ግን ያልተቀረፈ ችግር ከ90,000 እስከ 100,000 የሚደርሱ የተማሩ ኃይሎች የወላይታ ልጆች፣ ይህንን ስናገር ስሜታዊ ይሆናለሁ። ሰራተኛ የሆነ ህዝብ ነው። ሰርቶ ሊኖር የሚፈልግ ህዝብ ነው። እንደምታዩት እንደምትሰሙት ወደ ተለያየ ከተማ የተሰራጨ ህዝብ ቁጥር የሌለው ነው። በጉልበቱ ሰርቶ ሌላውን አበልጽጎ ለራሱ ዳቦ በልቶ ከኋላ ላለው ወንድሞቹ እህቶቹ ከዚች ከሚያገኘው ገንዘብ ወደ ታች ልኮ ሊረዳ የተዘጋጀ ህዝብ ነው። በተለያየ ቦታ የሚሰሩ ትላልቅ ስራዎችን በጉልበቱ ሳይንቅ የሚሰራ፣ ድክመት ሊኖር ይችላል፣ ችግር ሊኖር ይችላል፣ የሚዋሹ ሊኖሩ ይችላሉ። ይሁን እንጂ የሚበዛው ህዝብ ሰራተኛ ነው። ስለዚህ ይሄ ህዝብ በአገሩ በአካባቢው ሰርቶ ሊበላ የሚችልበት አንድ በርካታዎቹን አውሎ የሚያሳድር ቤት የትኛው እንደሆነ አላውቀውም። እኔ ሰባኪ ነኝ፣ ብዙ ነገሮችን መጥቀስ አልችልም። አሁን የሚለውን እችላለሁ። ህዝብ የሚያሳርፍ ስራ፣ መጠነኛ የሆነ ፋብሪካ፣ ኢንዱስትሪ የሚኖርበት ሁኔታ ቢኖር ሰው አካባቢ ወደ ሆኖ ሄዶ ተቸግሮ አስቸግሮ የሚመጣው ህዝብ በራሱ ምድር አርፎ ሰርቶ የሚኖርበት ሁኔታ ብትፈጥሩ ብታስቡልን መልካም ነው። ከዚህ በላይ አላወራም። አመሰግናለሁ ስላዳመጣችሁ።
ከጤና ጋር ተያይዞ በጣም ችግር አለ። አንድ እናት በረጅም ምጥ ቢያንስ ከ100 ምናምን ኪሎ ሜትር በላይ ነው አምቡላንስ እንትን ተጠርቶ ገና እንትን የሚለው። ይሄ ለምን አይታይም? ሌላው ደግሞ ከወንዙ ጋር ተያይዞ ወንዙ ወራጅ ነው። ዝናብ ሲዘንብ ይመጣል፣ ሲቆም ደግሞ ይጠፋል። እንደ ኦሞ ወንዝ ያሉት ትላልቅ ወንዞች ለማህበረሰቡ ተገድቦ በፈለጉ ሰዓት ማምረት የሚችሉበት መንገድ ልማት ለምን አይፈጠርም?
አንደኛው እርቅ የሚባል ነገር በባህላችን እንስሳትና ሰው እንኳን ይታረቃል። ሰዎቻችን ጫካ የገቡትም ሆነ የከተማ ሽፍቶችም ሆነ የጫካ ሽፍቶች በውይይት ማመን አለባቸው። በውይይት ማሸነፍ አለባቸው። ምክክር ኮሚሽኑም በዚህ ነገር ላይ ትኩረት አድርጎ ቢል ኢትዮጵያችን ሰላም ትሆናለች ይላሉ። ሌላው አድዋ ላይ አድዋ ላይ የሚጠይቀው አድዋ ላይ ሂርቦ ሙዳ የሚባል ሰውዬ እኛ ጋር ነበር። አድዋ ዘምቷል። አድዋ ዘምቶ ሁለት ጠመንጃ ይዤ ነው የገባሁት አለ። አንድ ምንሽርና አንድ አንድ የምትጎርስ እንትን ይዞ ገባ። ይዞ ገብቶ ምንሽሩን ቤት አስቀምጦ ያኛኑ ጥይትም ስለሌለው ቀጥቅጦ ያርሳል። ሲያርስ ምን ይላል? አድዋ ዘምቼ ሁለት ጠመንጃ ይዤ ገብቼ በቡርጀኛ እንደዚህ ቡሉዶ ማለት እዛ የሚያርስበት ቦታ ነው። ቡሉዶን በጠመንጃ አርሳለሁ ይላል። ይህ ማለት አድዋ የሁላችንም ተካፍለን ያገኘነው ድል መሆኑን በተግባር የሚነግሩ አባቶቻችን አሉ። ስለዚህ ትላንትና አድዋ ነገር ስታ ሂርቦ ሙዳን አስታወስኩ። አድዋ ዱላና ቡፋላ መጋድጋል ቡሉዶ ዲቸራና ይላል በቡርጀኛ። እንደዚህ ብሎ ነው ሰውየው የሚሸልለው። ስለዚህ የአድዋን መታሰቢያ በእንደዚህ አይነት ሁኔታ መሰራቱ በጣም በጣም ደስ ብሎናል። ገብቼ ሰውየው የለም የልጅ ልጁ አለ ነግራለሁ። አያትህንም መታሰቢያ ተሰርተዋል ብዬ።
አንደኛው ጥያቄ ምናልባት ለመንግስት ሰራተኛና ለኑሮ ውድነት ይጠቅማል ብዬ ስላሰብኩ ነው። የኢትዮጵያ ሸማቾች ህብረት ስራ ማህበር በሸመታ በተለያየ ነገር ከፌዴራል እውቅና ተሰጥቶ የሚንቀሳቀሱ ሸማች ማህበሮች አሉ። መሸጥ፣ መለወጥ፣ ህዝብን መርዳት፣ ዋጋን ማረጋጋት እንደምንችል የፌዴራል እውቅና አለን። መሰረታዊ የሆኑ ሸቀጦች በሸማቾች እጅ መግባት ሲገባቸው በነጋዴዎች እጅ ነው የገቡት። ይህ ድሃው ሸማች ይህንን ማስገባት አይችልም። ሀብታም ነጋዴዎች ከባንክ ጋር ትስስር ተፈጥሮላቸው ከባንክ ገንዘብ ተበድሮ ነው የሚሰሩት። ሸማች ግን የፋይናንስ ድጋፍ ሊደረግላቸው ይገባል። የኢትዮጵያን ገበያ ማረጋጋት እንዲችሉ ከተፈለገ መሰረታዊ ሸቀጦች ላይም ልዩ አዋጅ፣ ልዩ የመንግስት ጥበቃና ከለላ ያስፈልጋቸዋል። አሁንም ቢሆን ኑሮ ውድነትን ማረጋጋት የምንችለው መሰረታዊ የሆኑ ሸቀጦችን ወደ ሸማቾች ስናስገባና ሸማቾችን በፋይናንስ ስንደግፋቸው ነው።
በእኛ እንደ እኛ ዞን ባስኬቶ ዞን ላይ ያለው ምንድን ነው ያለው ችግር የምለውን ነገር የተወሰነ ነገር ለማለት ይፈልጋሉ። እና ይሄ ችግር ምንድን ነው? በመጀመሪያ በየትኛውም መንገድ ቅድም የሚነሱ ነገሮች አሉ። ግን እንደኛ አካባቢ እንደኛ ዞን ትልቅና ፈተና ሆኖ እያለ ያለው መንገድ ነው። መንገድ ከዚህ በፊት ለዛሬ 13 ዓመታትን ያስቆጠረ መንገድ ተጀምሮ ሊያልቅ ባለመቻሉ ሰብአዊ ውድመትን፣ ቁሳዊ ውድመትን እያስከተለ ያለበት ሁኔታ አለ። ይሄ ምናልባት እየተቸገርን ያለንበት አካባቢ ስለሆነ እና ከሳውላ ላስካ ላሃ ማጂ መንገድ በከፍተኛ ሁኔታ ይህንን ያህል ሁሉ ህዝብን የሚያገናኝ መንገድ ግን በእንደ አይነት ችግር ላይ ወድቆ ነው እየተገኘ ያለው። ስለዚህ ይሄ መንገድ ምናልባት በፌዴራሉ መንግስት ነው፣ ግን አሁንም ቢሆን ትኩረት ተሰጥቶ ይሄ መንገድ ለእኛ የህዝብ አገልግሎት የሚሰጥበት ሁኔታ ቢኖር ጥሩ ነው። ይሄ መንገድ ያስከተለው ደግሞ በብዙ መንገድ ነው እና አካባቢው የሚያመርታቸው ምርቶች አሉ። የተለያዩ ምርቶችን እና ከዛ አውጥቶ ለገበያ ማቅረብ የሚችልበት ሁኔታ የለም እና እዛው ባለበት የሚቀርበት ነው። የተለያየ ምርቶች አሉ ለገበያ ሊቀርቡ የሚችሉ እንደ ሰሊጥ፣ እንደ ማሾ፣ እንደ ዝንጅብል እና የተለያየ ቅመማ ቅመምና ቡና ይህንን ያህል እያመረተች ግን ምንም አይነት ተጠቃሚ ለመሆን ያለመቻል ሁኔታዎቹ እየተከሰቱ ስላሉ ይሄ መንገድ ትኩረት ተሰጥቶ ህብረተሰቡ ተጠቃሚ የሚሆንበት ሁኔታ አንድ መፍትሄ እንዲፈለግልን እየጠየቀን ነው።
ታሪክ ሰብስቦ ማስቀመጥ ብልነት ነው፣ እውቀት ነው። አድዋ ሲባል በየዓመቱ ስሙ ነው የምናየው፣ ስሙ ነው የምናውቀው። አሁን ግን የአሁኑ ትውልድም መጪው ትውልድም አሻራ እንዲሆን ኢትዮጵያ የት ነበረች፣ ከየት ተነሳች፣ መነሻው ምንድን ነው፣ ታሪኩ ምንድን ነው የሚለው የጥንትን ታሪክ ሰብስቦ ማስቀመጥ የኢትዮጵያ ትልቅ ስምና ትልቅ ገናና። ደስ ብሎኛል። አንድ ሰው ገንዘብ ካገኘ የተነሳበት ከረሳ ሲሆንም ያስቸግራል፣ እሱም ይቸገራል። እኛ ኢትዮጵያ ሕዝብ የተነሳንበትና ትላንት የመጣንበት አሻራችን ትውልዱ እያየ የሚቀጠል ከሆነ ትልቅ ሕዝብ እርሶ እንዳሉም ትልቅ ሕዝብ ሆነን እንቀጥላለን። ሌላ ያየሁት ቤተ መንግስት ላይ የመጀመሪያ ኢትዮጵያ የመሩ ሰዎች ታሪክ አየሁት። ተለጥፎ ይሄ እከሌ ቁጭ ያለበት፣ ይሄ እከሌ እንዲያረግበት ሁሉ ተረዳን፣ አየን። ያለንን ቅርጽና ያለንን ሀብት እንዳይወድምና እንዳይጠፋ ታድሶ ለትውልድ እንዲያስተላልፍ የተደረገው ስራ በእርሶ ላይ ትልቅ አድናቆት አለ። ትልቅ ማይገደብ። ወደ ክልሎች ልውረድ። በተቻላቸው መጠን ስራውን ለመስራት እየጣሩ ነው። መንገዶች በየዓመቱ ይጠገናል። ይህንን ጠጠር መንገዶች በየቦታው በየቀበሌው ከቀበሌ ቀበሌ ጋር ከወረዳ ከወረዳ ጋር የሚያገናኝ እየሰሩ ነው። ህዝቡ ተጠቃሚ እየሆነ ነው። ሌላ ውሃ ተደራሽነቱም በዛ ልክ አቅም በፈቀዳቸው 100% ደርሷል? አልደረሰም። 100% 3 ዓመት እና 4 ዓመት ውስጥ አይደርስም። ቀስ ተብሎ ይደረሳል። ማብራቶች ገጠር የተሰራ high school ኦች ላይ ትራንስፎርመር በመስጠት ልጆች በቴክኖሎጂ እንዲማሩ እያደረጉ ይገኛል።
የኢትዮጵያ ጠላት አንደኛው የባዕድ ተልእኮ አስፈጻሚ፣ ሁለተኛው social media፣ ሶስተኛ ዘረኝነት፣ አራተኛ አለመታዘዝ፣ አምስተኛ ቅናት። ምቀኛና ቅንድብ አያድግም ይላል የአገሬ ሰው። በእውነት ነው የምናገረው። ያላየ ሰው ዝም ብሎ የሚናገር ሰው አለ። ያንን ጸጋውን ሰጥቷችሁ ይኸው ዛሬ አድዋ ሙዚየም እኮ አፍሪካን ዓለምን ያገናኘ ነው። ትናንት መናገር የሚገባን ነገር ተናግረን ወጥተናል። እዚህ ላይ ልደግም አልፈልግም ክቡር ጠቅላይ ሚኒስቴር። ስለዚህ በርቱ። የተሰጦትን ጸጋ የመቻልን እግዚአብሔር ጸጋውን አሁንም ይጨምርሎት። አሁንም ግሬስ እግዚአብሔር ጸጋውን ይስጦት ለማለት ፈልጌ ነው።
በጣም አስተማሪ፣ ብዙ information የተገኘበት፣ ብዙ ማስተዋል ያለበት፣ ለቀጣይ ስራም ግብአት የሚሆኑ በርካታ ሀሳቦች የተነሱበት መልካም የሚባል ውይይት ነው። የዛሬ 2 ዓመት 1 ዓመት ተኩል በፊት የደቡብ ከባቢ ማህበረሰብ ተወካዮች ጋር ብንወያይ እንደዚህ አይነት ሰላማዊ ልማት ላይ ያተኮረ ውይይት አናደርግም። ያኔ የነበረው ጥያቄ ክልል እንሁን ስለነበረ ይሄ እናንተ ላይ ያለው ሰላም፣ እናንተ ላይ ያለው የመልማት፣ የመለወጥ፣ የመቀየር ፍላጎት፣ ከእናንተ የሚንጸባረቀው ሀገርን የመውደድ የማቆየት ፍላጎት በሁሉም ክልሎች እንዲሆን፣ ሌሎቹም ክልሎች ከእናንተ ትምህርት እንዲወስዱ እመኛለሁ። በሰላም፣ በውይይት፣ በንግግር ነገር እየፈታን ከሄድን ተጠቃሚ እንደምንሆን፣ ቢያንስ ቢያንስ ውስጣችን ሰላም እንደሚሆን ያመላክታል። ከእናንተ ከብዙዎቻችሁ ጋር ተወያይቻለሁ። ከወላይታ ጋር ተወያይቻለሁ። ከሀገር ሽማግሌዎች፣ ከጉራጌ ጋር ተወያይቻለሁ። ከሀዲያ ጋር አውቀዋለሁ መንፈሱን ያኔ እና አሁን ያለው ነገር በጣም ጥሩ ነው። ይህ ደግሞ በልማት እንዲጠናከር ሰላሙም እንዲጸና እንዳላችሁት በትብብር እንሰራለን። ሁልጊዜም ማየት ከመስማት ይበረታል። ሰው በዓይኑ ሲያይ ከሰማው ባሻገር ከሰማው በላይ እውነትን ለመገንዘብ ይቻለዋል። ለዚህም ነው ሳያዩ ማመን በተለየ መንገድ የተገለጸበት ዋናው ምክንያት ሳያዩ ማመን አስቸጋሪ ስለሆነ ነው። ሰው መልካም ነገር ማውራት አይፈልግም።
ለምሳሌ ሙሴ ወይም ሙሳ ለሙስሊሙም ለክርስቲያኑም ለሁሉም በእኩልነት ነብይ ነው፣ አያጨቃጭቅም። ሙሴን የሚያክል ከባርነት ያን ሕዝብ እያወጣ የነበረ ሰው፣ በየመንገዱ ያን ሁሉ የሚታይ ነገር ያደረገ ሰው ለጸሎት በወጣበት ታች ያለው ሰው እንዴት አምጾ እንደተነሳ ሙስሊሞችም ክርስቲያኖችም ታውቁታላችሁ። ሰው ሁልጊዜ መልካም ነገር ለማየት ለመመስከር ይቸገራል። እውነት ለመናገር እናንተም አሁን ደስ ብሏችኋል እንጂ ይሄንን ስሜት እንዳለ ወስዳችሁ ታስተጋባላችሁ ወይ የሚለው ጉዳይ ያሰጋኛል። ለምን ያሰጋኛል? ሁልጊዜ ሰዎች ሲመጡ፣ ኃላፊዎች ሲመጡ አስጎብኝተን፣ አሰልጥነን፣ አወያይተን ደስ ብሏቸው ነው የሚሄዱት። ያ ደስታ ግን መንገድ ላይም እንደሚወስደው ባላቅም ሰፈራቸው ሲደርሱ አይታይም። እና የሰው ባህሪ ነው። ብዙ አሉ ወሬዎች፣ ክፉ ክፉ ወሬዎች፣ ክፉ ንግግሮች። ይሁነኝ ብሎ ሰው ተቀምጦ ክፉ ሀሳብ ይመክራል። በተደጋጋሚ አንስቼዋለሁ፣ ሰምታችሁ ሊሆን ይችላል። ይሄ social media የተደበቀ ባህሪያችንን ያወጣው እንጂ አዲስ ባህሪ ለኢትዮጵያውያን አላመጣም። በአንድ ወቅት በአንድ መንግስት ስርዓት ውስጥ የነበሩ የካቢኔ አባላት ነበሩ እና ከነዚህ የካቢኔ አባላት መካከል አንዷ ሴት በጣም ጠንካራ ነች። ስራዋን አብዝታ የምትወድ፣ በእቅድ የምትመራ፣ ያሰበችውን በተግባር ለማሳየት የምትጥር፣ የምትፍጨረጨር ሴት ናት። ካቢኔዎች ግን ውስጥ ውስጡን ይናደዳሉ። እቺ ሴትዮ እያጋለጠችን ነው፣ እየሰራች እያሳየች እኛን እንደማንሰራ ታደርገናለች የሚል የውስጥ ቅሬታ ይይዙባታል። እና በአንድ ወቅት አለቃቸው ባሉበት ሪፖርት ሲያቀርቡ እቺ እንስት በሰራችው ስራ አንደኛ የወጣች፣ ስራዋን በደንብ የሰራች ጎበዝ ሴት ናት ትባላለች። እና ከነሱ መካከል በዚህ ውሳኔ የተበሳጩ ሰዎች ወደ አለቃቸው ቀረብ ብለው እኛ እኮ የቸገረን አንድ ነገር ነው፣ ይሄ ጉዳይ ቢፈታልን እኮ ሁላችንም ጥሩ ስራ እንሰራ ነበረ። ይሄ ችግራችንን ግን እርስዎ ቢገነዘቡልን ጥሩ ነው ይላሉ። ምንድነው ችግራችሁ? ብዙ ቂላቂሎች አሉ፣ ብዙ ጅላጅሎች አሉ፣ መለየት አልቻልንም እና ስራዎቻችንን ለጅሎች እየሰጠን ነው የሚበላሽብን። የመጀመሪያው ስራ መሆን ያለበት ጅሎችን ከብልሆች መለየት መሆን አለበት። ጅሎችን ከብልሆች ከለየንና ለብልሆች ስራዎቻችንን ከሰጠን ልክ እንደ እህታችን እኛም መልካም ስራ እንሰራለን ብሎ ሀሳብ ያቀርባል። ከዚያም ከዚህም ከዚያም ተጨማሪ እየተባለ ትክክል ነው፣ ችግራችን ይሄ ነው ይላሉ። ያው ታውቃላችሁ ብዙሃን ካሉ መቀበል ልማዳችን ስለሆነ እነዛ አድብተው ተመካክረው ተንኮል እየሰሩ መሆኑን ጊዜ የሚፈታው ቢሆንም ለወቅቱ ግን ተቀባይነት አገኘ ሀሳቡ። እንዴት እንለይ? አይ ለመለየትማ ከኛ መካከል ብርቷ ሴት እሷ ነች። በስራ ያሳየች ሴት ስለሆነች የምታውቀው ሚስጥር ሊኖር ስለሚችል አምስት ዋና ዋና ጅሎች፣ አምስት ዋና ዋና ቂሎች ለይታ ታምጣ። ከዚያ ትምህርት ወስደን እኛ ስራችንን እናሻሽላለን ይላሉ። ያው እንዳልኳችሁ በርከት ያሉ ሰዎች ናቸው ያደሙት። ሲናገሩ ንግግራቸው፣ ቋንቋቸው ጥሩ ይመስላል። በውስጣቸው የተደበቀው እንዳለ ሆኖ በንግግራቸው ግን መልካም ይመስላሉ። አለቃቸውም ተቀበሉና በይ አምስት ጅሎች ለይተሽ አቅርቢ በአንድ ወር ጊዜ ውስጥ አሏት። ተቀብላ ሄደች። እሷ አሁን ወደ ስራ ሄደች። እነዛ ደግሞ ሰራንላት፣ እኛን ስታጋልጥ ቆይታ አሁን ከየት አባቷ ታመጣለች እያሉ መሳቅ ማላገጥ ጀመሩ። ከአንድ ወር በኋላ ጊዜው ደርሶ ሪፖርት አቅርቢ፣ እነዚያን ጅሎች መለየት ከቻልሽ መስማት ማወቅ እንችላለን እንፈልጋለን ብለው ጥያቄ ሲያቀርቡ አዎ ተዘጋጅቻለሁ ለይቻለሁ ትላለች። ይሄ ዜና ሲሰማ ከዚህ ቀደም ካቢኔ ብቻ የሚሰበሰብ የነበረውን በጣም በርካታ ሰዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች፣ የሰፈሩ ሰዎች ሁሉ የዚህን ሪፖርት ውጤት ለመስማት መጡ። ሞላ አዳራሹ።
በእነሱ ሳያበቃ የሚዲያ ሰዎችን በርከት ብሎ መጡ። ለወትሮ ሁለት ሶስት ነበር የሚመጣው። የዛን ቀን ግን ሰፋ ብለው መጡ፣ እነዚህን አምስት ጅሎች ለማወቅ። ከዛ ያቺን እንስት ዝግጁ ነሽ ወይ፣ ስራሽን ጨረሽ ወይ ሲሏት፣ አዎ ጨርሻለሁ፣ ማቅረብ እችላለሁ ሪፖርቱን አለች። ጀምሪ ትባላለች። ስትባል አንድ ሰው ታስጠራለች። አንደኛው ጅል ይሄ ሰውዬ ነው ትላለች። ምን አደረገ ሲሏት ሰረገላ ላይ ቆሞ ሰረገላው እየተጓዘ በውስጡ ፍራፍሬ ያሉት ቅርጫት ተሸክሞ ቆሟል። ለምን ትሸከማለህ ስንለው ሰረገላው እንዳይደክም ፈረሶቹ እንዳይደክሙ ብዬ ነው ተሸክሜ የቆምኩት አለ። ሁሉም ሰው ሳቀ፣ ተደሰተ። ሚዲያውም ደስ አለው፣ ታዛቢውም ደስ አለው፣ ሳቁ ሁሉም። ሄደ። ሁለተኛ ሰው መጣ። ይሄ ደግሞ ሰው ቤት ሰርቶ በቤቱ አናት ላይ ከብቶች ልክ ጤፍ ሲረገጥ እንደሚረገጠው ጣራው ላይ ከብቶች ሲያስኬድ ተገኝቶ ነው የመጣው። ለምን እንደዛ አደረክ ሲባል በቤት ጣራ ላይ ሳር ስለበቀለ ሳሩ እንዲበሉት ነው። እንግዲህ ሳር ሊበሉ ወጥቶ ያው ቤት ስለሚያፈርሱ ሰው ሁሉ ሳቀ። እስካሁን ደስታ ነው፣ ፌሽታ ነው፣ ሳቅ ነው ቤት ውስጥ ያለው። ሪፖርቱም አስገራሚ ነው። ሶስተኛውን አቅርቢ ስትባል ሶስተኛውማ ይሄ የተከበረው ካቢኔ ነው አለች። እንዴት? ስንት ድሃ ባለበት፣ ስንት የመንገድ ችግር ባለበት፣ ስንት የውሃ ችግር ባለበት፣ ስንት ሊሰራ የሚችል ስራ እያለ አምስት ጅል እንለይ ብሎ የወሰነ ካቢኔ ጅል ነው አለች። ጊዜና ሀብት ማባከን የነበረብን ስንት ቁም ነገር እያለ ለዚህ ጉዳይ። የዚህን ጊዜ ሰው ደነገጠ፣ የገባው ሰው። እሺ አራተኛው ሲባል እንዴ ስራ የላችሁም እንዴ እናንተ አምስት ጅል ለመስማት ለቁም ነገር መታችሁ የማታውቁ ሰዎች፣ ለስራ ሪፖርት መታችሁ የማታውቁ ሰዎች፣ ገና ለገና አምስት ጅል ሲባል ለመሳቅ፣ ለማላገጥ፣ ለማሾፍ ስራችሁን ጥላችሁ እዚህ የተቀመጣችሁ ሰዎች፣ ስለ መንገድ ስራ ሪፖርት ቢሆን ጥሩ ነው፣ ስለ እርሻ ቢሆን ጥሩ ነው። ስለ አምስት ጅል ለመስማት ምን ታደርጋላችሁ እዚህ? የዚህን ጊዜ ቅድም ይስቅ ያሽካካ የነበረው ግማሹ እየለቀቀ መሄድ ጀመረ ቤቱ። አምስተኛው ጅል ይሄ ሚዲያ ስብስብ ነው አለች። መንገድ ተጀምሮ የቆመ፣ ስኳር ፋብሪካ ተጀምሮ የቆመ፣ ሆስፒታል ተጀምሮ የቆመ፣ ስንት የሚዲያ ጩኸት የሚፈልግ ስራ እያለ አምስት ጅል ይለያል ተብሎ ይሄን ለመዘገብ ይሄን ይሁነኝ ብሎ ቁም ነገር ብሎ የተሰለፈው ሚዲያ አምስተኛ ጅል ነው አለች። መጨረሻ ላይ ቂል ማለት አለች፣ ጅል ማለት አለች፣ ለማይረባ ጉዳይ የሚረባ ሀብትና ጊዜ የሚያባክን ነው አለች። የሚረባ ነገር ለማግኘት መድከም ችግር የለውም። ለማይረባ ጉዳይ ግን ጊዜና ሀብትን ማባከን የመጨረሻ ጅልነት ነው። እየተነጋገርን ያለነው ስለ እኩልነት ነው፣ ስለ አንድነት ነው፣ እኩል ስለመልማት ነው፣ እኩል ስልጣን ስለመያዝ ነው፣ እኩል የኢትዮጵያን ታሪክ ስለማሳየት ነው። ይሄ ብርጭቆ እኮ የኢትዮጵያ ታሪክ ገና ሲነሳ ይሄኛው ወገን ያለቅሳል፣ ይሄኛው ይስቃል። ሲቀመጥ ይሄ ያለቅሳል፣ ይሄ ይስቃል። በወንድሙ የሚስቅ በሀገሩ ታሪክ የሚያላግጥ እንዴት ብሎ ይበለጽጋል? ቁም ነገሮች አሉ እንዳነሳችሁት አሁን መንገድ፣ መብራት፣ ውሃ፣ አንዱ አንዱ ጋር ሄዶ መነገድ፣ ይሄ መወያየት አለብን። Important ነገር ነው። ግን ወንድም ወንድሙን ጠልቶ፣ ወንድም ወንድሙን ገሎ፣ ወንድም ወንድሙን አራክሶ፣ የተሰራን ቁም ነገር የሚታይን ነገር አጠልሽቶ ምን ፋይዳ ይገኛል ከዚህ ውስጥ? ምን ቁም ነገር አለ? ይሄን እንደ ሀገር ማሰብ፣ መወያየት፣ መመካከር ያለብን ጉዳይ ነው። ሁሉም ጋር ብትሄዱ ህዝቡ እንደናንተ ነው፣ ንጹህ ነው። ሰላም ይፈልጋል፣ ልማት ይፈልጋል፣ መለወጥ ይፈልጋል። ግን የሆነ ቀለም እየቀቡ ስለሚያታልሉት ሰላም ፈላጊ ነኝ የሚለው ሰላም የሚያደፈርሰውን ኃይል ይደብቃል። ደብቆ መንግስት ወይ ሰላሜን አምጣ ይላል። ሰላም ያለውማ አንተ ጓዳ የደበቅከውን ሰላም አደፍራሽ ስታወጣ ይመጣል። ሌላ መንገድ የለውም።
እኛ ሌላ ሀገር ወሮን ቢሆን ኖሮ ይታይ ነበር። ችግሩ ያለው ውስጣችን ነው። በማይረባ ጉዳይ ነው ጊዜያችንን ሀብታችንን የምናባክነው። በሚረባ በሚፈይድ ነገር፣ ሀገርን በሚያለማ ነገር ላይ ብናውለው አብዛኛው ችግር ሊቀረፍ ይችላል። እና ጊዜያችንን በመልካም ነገር በጥሩ ነገር ብናጠፋ፣ ይሄን መላው የኢትዮጵያ ሕዝብ ቆም ብሎ ማሰብ መጠየቅ ያለበት ይመስለኛል። ያን ካደረገ አያያዛችን፣ መንገዳችን የሚያመላክተው ነገር መለወጥ እንደምንችል ስለሆነ ልንቀየር እንችላለን። ይሄ እንዳለ ሆኖ ልማትን በሚመለከት ሰፋ ያለ ጥያቄ መንገድ፣ አልፎ አልፎ የውሃ፣ ኤርፖርት፣ የቱሪዝም መዳረሻ ቦታዎች፣ ሆስፒታል፣ መብራት፣ ስልክ፣ ትምህርት ቤት ጥያቄ ተነስቷል። አንዳንዱ ጋር ባይነሳስ ቢቀርስ ሊባል ይችላል። ለምሳሌ ወልቂጤ የዩኒቨርሲቲ ሆስፒታል አለ፣ አጣት ሆስፒታል አለ። ሶስተኛው ቢቀርስ ሊባል ይችላል። አምስትም 10ም ቢሆን ጥሩ ነው፣ ግን ቢያንስ ሁለት አለ። የመጠጥ ውሃ የዛሬ 4 ወር 5 ወር በጣም ችግር ነበረ። ፌዴራል መንግስት አስገብተን ለመፍታት በጣም ስራ እየተሰራ ነው። ውጤቱ ያው ታውቁታላችሁ፣ ሪፖርትም አለን። በቅርቡም more ይሻሻላል። አሁን ውሃን መልሰን ባናነሳው ምን አለበት፣ እየሰራንበት አይደለም ወይ ሊባል ይችላል። በእርግጥ ችግሩ አለ። ቦንጋ ላይም ሲኬድ ውሃ ተነስቷል፣ ተመልሷል። በየቦታው በየዞኑ በመጣሁባቸው ጊዜዎች ከውሃ ጋር ተያይዞ የነበረ ጥያቄ ለመመለስ ጥረት ተደርጓል። በድምሩ መንገድ ያላችሁት በሙሉ በጊዜ ሂደት ውስጥ መመለስ አለበት፣ ጥያቄ የለውም። መንገድ ያስፈልገናል። ገና ኢትዮጵያ ከ100,000 ኪሎ ሜትር በላይ ያስፈልጋታል መንገድ። ግን አንድ ብትገነዘቡ ብዬ የማስበው ነገር አሁን የክልል መንግስት የሚሰራቸውን መንገዶች ትቼ በፌዴራል መንግስት ዛሬ ከ24,000 ኪሎ ሜትር በላይ መንገድ ግማሹ እንዳላችሁት ፕሮጀክት ተሰጥቷል፣ ግማሹ ተሰርቷል፣ ግማሹ እያለቀ ነው፣ ግማሹ መሀል ደርሷል። እነዚህን 24,000 ከሰራን ልምድ እናገኛለን። ማሽኖቹ እዛ የሰራው ሰው ቀጥለን ደግሞ 40 ሺህ 50 ሺህ ብንልም ልምድ ስላለ እየቀለለ እንደሚሄድ ያመላክታል። ጅማሯችን የሚያሳየው እንደሱ ነው። ችግር የለበትም ወይ? አለበት። የመንግስት ኃላፊው፣ ፕሮጀክት የወሰደው ሰውዬ፣ እራሱ ማህበረሰቡ፣ አሁን ልማት የሚጠይቀው ማህበረሰብ በራሱ በሚያደርጋቸው በጣም በርካታ የስንፍና ተግባሮች ፕሮጀክት ይጓተታሉ። ሁለተኛው compensation ነው። መከራ እያየን ያለነው መንገድ ይባላል፣ ለመንገድ ብር ይያዛል። ለመንገድ ከተያዘው 5 10 እጥፍ ደግሞ ካሳ ይጠየቃል። አሁን ገበታ ለሀገር ታውቃላችሁ፣ በልመና ነው፣ ሰው አዋጥቶ ነው የምንሰራው። በልመና ካገኘን ከመደብን በኋላ ለዛ የሚጠየቀው ካሳ 4 5 እጥፍ የፕሮጀክቱ ዋጋ ይበልጣል። ለምሳሌ ዘንድሮ ጅማ ተመርጧል ታውቃላችሁ ለገበታ። ጅማ ላይ እስካሁን ስራ አልጀመርንም። ለምን? የጠየቁት ካሳ እንኳን የጅማን ፕሮጀክት የአርባ ምንጩን፣ የሐይቁን፣ የገራልታውን ሰብስበን ጅማ ብንወስደውም አይበቃም። ካሳው ከኛ አቅም በላይ ስለሆነ ገና ንግግር ላይ ያለነው። በየቦታው ልማት ይምጣ ካልን በኋላ ከልማቱ አቅም በላይ ካሳ ብንጠይቅ ስራው እንዳይሰራ ያደርጋል። ተግተን ባንሰራ፣ የመጡ ሰዎችን በስርቆት ባናስቸግር፣ በሰላም እጦት ባናስቸግር ሊፋጠን ይችላል። ካልተባበርን ስለማይሆን ብንተጋገዝ ጥሩ ይሆናል። ከስኳር ፋብሪካ ጋር ተያይዞ የተነሳው መቼም ይሄ መንግስት ብዙ በልማት ስራዎች ኮርቶ ሊናገራቸው የሚገቡ ብዙ ጉዳዮች ያሉ ቢሆንም ከነዚህ መካከል አንዱ ስኳር ነው። በነገራችን ላይ በፈለጋችሁት ነገር ልትጠይቁን፣ ልትመክሩን፣ ልትገመግሙን ትችላላችሁ። ስራ በሚመለከት ግን ግድ የላችሁም። እኛ ስራ እንሰራለን። በስራ የምንታማ አይደለንም። ስራም እንሰራለን፣ ፍሬውም ይታያል። ይህን ደግሞ የመጣ የዓለም ሕዝብ ሁሉ ይናገረዋል። በሄድንበትም እያየን ነው። እዚህና እዛ ምንድን ነው እያልን እያየን ስለሆነ ስራ ይሞከራል። ለምሳሌ ስኳር ስንመጣ የነበረው ችግር ያሉ ፋብሪካዎች በሙሉ ኮርፖሬሽን ተብሎ እዚህ አንድ ኩባንያ አለ። የከሰሙም፣ የወልቃይቱም፣ የመተሐራውም ሁሉም ስኳር ፋብሪካ በአንድ ኩባንያ ስር ገብቶ ኩባንያው ይበደርና በጥቅል ስም ይበደርና ያምርትም አያምርትም ያከፋፍላል። ይሄ ትክክል አይደለም፣ ቢዝነስ ነው። አዋጭ በሆነ መንገድ መመራት አለበት ብለን እያንዳንዱ ኩባንያ የራሱ ዕዳ የራሱ income እንዲለይ ያደረግን። በዚህ ኦሞ ላይ ኦሞ 1 እና 3 ስራ ጀምሯል እኮ፣ በለስ ስራ ጀምሯል። ትንሽ ያስቸገሩን አካባቢዎች ያሉ ቢሆንም አብዛኛዎቹ ፋብሪካዎች ወደ ስራ ገብተዋል። ከነዚህ ውስጥ ሁለት ትላልቅ ፋብሪካ ኦሞ የገባው ነው። ጥሩ ውጤት ይጠበቅበታል። ከአገዳ ጋር ተያይዞ የሚነሱ ጉዳዮች ቢኖሩም የተሻለ እንቅስቃሴ ያለው ነው። ስኳር ፋብሪካ ከ50% በላይ ማዳን ተችሏል። የቀረው እንደየችግር ባህሪው እንደየዕዳ ባህሪው የሚታይ ቢሆንም ተጠቅልሎ ግን ሁሉም ችግር ቋት ውስጥ የነበረውን አንድ በአንድ እያወጣን ለማዳን ሙከራ ተደርጓል። በኢንዱስትሪ ፓርክም፣ በግድብም፣ በመንገድም፣ በትምህርትም፣ በእርሻም በፈለጋችሁት ብትሄዱ እንደዚሁ ነው። በተደጋጋሚ እንዳነሳሁት እኔ ወደ ቢሮ ስመጣ ባዶ ካዝና ብቻ ነው የተረከብኩት። 59% የኢትዮጵያ አጠቃላይ ሀብት ዕዳ ነበር። ከዚህ ውስጥ ግማሽ ያህሉ የውጭ ዕዳ ነው። ባለፉት 5 ዓመታት 9.9 ቢሊዮን ዶላር የቀደመው መንግስት የተበደረውን ብድር ከፍለናል። ያን ባናደርግ እኮ በጣም ብዙ ስራ እንሰራበት ነበር። 9.9 ቢሊዮን ዶላር ማለት በጣም ብዙ ብር ነው። ይህን ስናደርግ ደግሞ አንድም ብር commercial አልተበደርንም። አይ ለልጆቻችን ዕዳ ነው የሚተላለፈው ይቅርብን ብለን ያለውን ነው የምንከፍለው። ዕዳ እየከፈሉ መንገድ እየሰሩ መሄድ በጣም በጣም ከባድ ነገር ነው። አሁን ዕዳ ስላለብን መንገድ እንዳትሉ ውሃ እንዳትሉ ደግሞ ብንል የኢትዮጵያ ሕዝብ መጠየቅ አይተውም። በአንድ በኩል ዕዳ እንከፍላለን፣ በሌላ በኩል ደግሞ ልማት እናለማለን። በዚህ ውስጥ ነው ልማት የሚመጣው። በእርግጠኝነት የምነግራችሁ ኮይሻና ህዳሴ ላይ የምናደርገው ኢንቨስትመንት ብቻ ለኢትዮጵያ መንግስት፣ ለዚህ ዘመን መንግስት በቂው ነው፣ ምንም ባይጨመርበት። ይሄ ሁሉ ጫና እያለ አይቆምም፣ እንሰራዋለን፣ ያለንን ቀንሰን ቆጥበን እንጨርሰዋለን በሚል እልህ ስለሚሰራ ሁለቱ ፕሮጀክት ብቻ ትልቅ ዋጋ ሊሰጠው የሚችል ነው። የካሳ ክፍያ ጉዳይ ቢቀንስ፣ በየደረጃው ያለ ሌብነት ቢቀንስ፣ ሌብነት ክፉ ስር ነው። ሌቦች አይከናወኑም። እየሰረቁ አገር ማልማት አይቻልም። በየደረጃው ግን ሌብነት ባይኖር፣ አመራሮች ስራ ከውስጣቸው ቢከታተሉ፣ ህዝብ ቢያሳትፉ ስንት ነገር ልናሳካ እንደምንችል እናንተ አስቡት። አንዳንዱ ይሮጣል፣ አንዳንዱ ያለግማል፣ አንዳንዱ ይተጋል፣ አንዳንዱ ይሰርቃል። አንዳንዱ ወረዳ አመራር የሚባል ሰው አስተባብሮ የካሳ ክፍያን ከፍ ያደርገዋል። ለህዝቡ ያገዘ ይመስል፣ ለህዝቡ የራራ ይመስል ልማት ያቆማል። ያው የፌዴራልም የእናንተው ነው፣ የክልልም የእናንተው ነው። ሌላ ሀብት የለም። ሀብቱ የምታውቁት ነው። የጠላት ገንዘብ ይመስል በግራ በቀኝ ብንዘርፈው ስራ እናበላሻለን እንጂ ውጤት አናመጣም። የምናለማው የምንሰራው የእኛን ሀገር ነው። ሰው ሀገር ተለምነን የምንሰራው ስራ ሳይሆን ኢትዮጵያን ነው የምናለማው። ቅድም ብዙዎቻችሁ ስለ አብርሃም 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 ብላችኋል። አብርሃም ልክ እንደ ሙሴ ወይም ከሙሴ በላይ ኢብራሂም የሙስሊሞች አባት ነው። አብርሃም የክርስቲያኖች አባት ነው። አብርሃም የ Jew አባት ነው። ስለዚህ Jew የሚባለውም ክርስቲያን የሚባለውም እስላም የሚባለውም የአብርሃም ልጅ ነኝ ይላል። እንደ አብርሃም መባረክን ስናስብ ለአብርሃም የተሰጡትን ዋና ዋና ጉዳዮች መዘንጋት የለብንም። አብርሃም ከመባረኩ በፊት ውጣና ተለይ ነው የተባለው። መለየት ያስፈልጋል። የተቀላቀለ ነገር ውስጥ በረከት የሚባል ነገር የለም። ከሌባውም፣ ከአጭበርባሪውም፣ ከዋሾውም፣ ከዘረኛውም ተቀላቅሎ በረከት የሚባል ነገር የለም። መጀመሪያ መለየት ነው። እኛ መለየት በሌለበት በተበሰበሰ መንገድ በረከትን ብንፈልግ አይሆንም። አልነበረም፣ አይኖርም፣ ወደፊትም አይሆንም። መሰረታዊ ጉዳዮችን በደንብ አድርገን መገንዘብ ያስፈልጋል። የኑሮ ውድነት እውነት ነው፣ የዓለም ችግር ነው። ሁሉም ሀገር የኑሮ ውድነት ጉዳይ ያነሳል። እኛ ጋር ደግሞ አጠቃላይ የነበርንበት ሁኔታ፣ የህዝባችን ብዛት፣ የማምረት ልምምዳችን ተደማምሮ በጣም በጣም ከፍተኛ የሆነ ችግር አለ። በተለይ ደሃው ላይ፣ መንግስት ሰራተኛው ላይ ያለው ጫና ከፍተኛ ነው። ይሄ የሚፈታው በማምረት ብቻ ነው። ሌላ መንገድ የለውም። ቲማቲም ውድ ነበረ፣ አመረታችሁ። አሁን ገበያ ላይ ያለውን ለውጥ ተመልከቱ። ሽንኩርት ችግር ነበር፣ ጎመን ችግር ነበር። ተመልከቱ እንዴት ገበያውን እያቀዛቀዘው እንደሆነ። አሁን ማስቀጠል አለብን በሁሉም ምርቶች። ይሄን በተለይ ሌማት ላይ ዶሮ፣ እንቁላል፣ ወተት፣ ስጋ የጀመርናቸው ስራዎች በጣም በጣም ወሳኝ ናቸው። ገና ጅምር ናቸው። ስንዴው፣ ሩዙ እና ሌማት በደንብ ካሳካን የምግብ ጉዳይ ለኛ አስቸጋሪ አይሆንም። ግን ስንዴ ላይ፣ ፍራፍሬ ላይ፣ ሩዝ ላይ፣ ዶሮ ላይ የጀመርነው ጉዳይ ሳይቋረጥ በተጠናከረ መንገድ እንዲቀጥል መረባረብ ይፈልጋል። ካላመረትን በስተቀረ 120 ሚሊዮን ህዝብ መቀለብ አንችልም። ማምረት ያስፈልጋል። ሁሉም ባለው አቅም በከተማም በገጠርም አቅም በፈቀደ መጠን እያመረትን የምግብ ሉዓላዊነት ማስከበር አለብን። አድዋን አድዋ የሚያደርገው የማትለምን ኢትዮጵያ ካለች ብቻ ነው። አድዋ ዛሬ በምግብ ራስን በመቻል ባለመለመን ካልደገምነው በስተቀረ በነበረው ታሪክ ብቻ ሙሉ መሆን አይችልም። ይሄን ተረባርበን ብንሰራ ደረጃ በደረጃ መልክ እየያዘ የሚሄድ ይሆናል። ሰላም በሚመለከት ሁላችሁም ትክክል ብላችኋል። ሰላም ያስፈልጋል። ይሄ ሰላም ኢትዮጵያ ብቻ አይደለም፣ ምስራቅ አፍሪካም፣ አፍሪካ ሁሉም ሰላም መሆን አለበት። ሰላም ከሌለ ብዙ ችግር ስላለ እንዳላችሁት በእኛ ሁኔታ የምክክር ኮሚሽን አለ። መወያየት ነው። ሁሉ አይመችም፣ ሁሉ አይደላም። አንዳንዱም ባለማወቅ፣ አንዳንዱም ባለማየት፣ አንዳንዱም ውሸት በመስማት ሊሆን ይችላል። ግን ስንነጋገር ስንመካከር መልክ ሊይዝ ይችላል። የነገር ጠማማ በሽማግሌ ይቃናል ነው የሚባለው። ነገር ይጣመማል፣ ግን በንግግር፣ በውይይት፣ በሽምግልና ደግሞ ሊቃና ይችላል። እና እንነጋገር ያላችሁት ጉዳይ በጣም ትክክለኛ ሀሳብ ነው። የሁል ጊዜ ልመናችን ነው። ሰላም ያስፈልጋል ለኢትዮጵያ፣ ውይይት ያስፈልጋል ለኢትዮጵያ። እኛ ለዚህ ክፍት ነን። ማንም መንግስት እኮ አሸንፎ እንደኛ ከተቃዋሚ ይምጡና ከኛ ጋር ያስተዳድሩ አይልም። ሰላም ስለምንፈልግ ነው እንጂ በፓርላማ ያለን መቀመጫ ማንም ሳናስጠጋ 5 ዓመት ማስተዳደር እንችላለን። አሸንፈናል። ግን ማሸነፍ በቂ አይደለም። ህዝባችን የሚፈልገው አብረን ብንሆን ነው ብለን ነው ሶስት የካቢኔ አባል የኛ ፓርቲ አባላት አይደሉም በአሁን ሰዓት። ሌላም በጣም በርካታ ቦታዎች ላይ በየከተማው በየክልሉም እንደዚሁ አሉ። በጣም ጎበዝ ሰራተኞች፣ ሀገራቸውን የሚወዱ ሰዎችም በውስጣቸው አሉ። ይሄ ቢሰፋ ቢጠናከር ለኢትዮጵያም ጥቅም ነው፣ ሰላሙም ያስፈልገናል። ትዕግስት ብታደርጉ ላላችሁት ያው በጣም በጣም ሲበዛ ታጋሾች ነን። ለዛ ነው እኮ ይሄ ሁሉ ጭፈራ ምናምን ምናምን ስድብ፣ እርግማን የሚሰማው ስለምንታገስ ነው እንጂ እንደ ድሮዎቹ እኮ አርጩሜ ብንመዝ ኖሮ ሰው አዲስ አበባ ተቀምጦ እንደዚህ መቼም አይሆንም። ግን ይቅር እንለፍ እንተው ስለምንል ነው። ህዝቡም እያየ እያስተዋለ ነገር ይቀየራል ብለን የምናስበው በዛ አግባብ ነው። ሰላም እንዳላችሁት እንፈልጋለን። በንግግር ለውይይት ሁሌም ክፍት ነን።
ከእናንተ መማር ያስፈልጋል። በውይይት፣ በምክክር፣ በሪፍረንደም እንዴት ሰላማዊ ክልል እንደፈጠራችሁ ሌላው መማር አለበት። በውይይት፣ በምክክርና በህዝብ ውሳኔ ብቻ ብሎ ካመነ ከእናንተ ተምሮ የእናንተን መልክ ሊይዝ ይችላል። የእኛም ፍላጎት እሱ ነው። ግን መንቃት አለብን፣ እንደ ህዝብ መንቃት አለብን። ኢትዮጵያን ማጥፋት፣ ኢትዮጵያን መከፋፈል፣ ኢትዮጵያን ማዳከም ለሚፈልጉ ሰዎች ምክንያት መሆን የለብንም። በሚያስደንቅ ሁኔታ ኢትዮጵያን የሚፈሩና ሊያጠፉ ተግተው የሚሰሩ የማይተኙ ሀገራት አሉ። ኢትዮጵያውያን በጣም ብንነቃ ጥሩ ነው የሚሆነው። ገንፎ ሆይ እንደዚህ የሚያበስሉህ ሊበሉህ ነው ይባላል። ኢትዮጵያዊ ወይ እንዲህ የሚከፋፍሉህ ሊበሉህ ነው። አትከፋፈል፣ አንድ ሁን። ችግር ካለም በውስጥ ፍታ። ለውጭ ጠላት የተጋለጥክ አትሁን። አማሰሉት ገንፎን ማለት አይበላም ማለት አይደለም። ከታሸ ከታሸ በኋላ መጨረሻው መበላት ነው። ያ እድል እንዳያጋጥመን ትንሽ መጠንቀቅ መክበድም አለብን። የመጣው ንፋስ ሁሉ እንደፈለገ የሚያወዛውዘን መሆን የለብንም። ንፋስ የሚወስደው የቀለለውን ነው። እኛ ቀላል መሆን የለብንም፣ ከበድ ማለት አለብን። በምንፈልገው ጉዳይ ላይ ቆም ያልን፣ የጸናን፣ ሰብሰብ ያልን መሆን አለብን። ያን ካደረግን በቀላሉ ንፋስ አይወስደንም። ይሄን ኢትዮጵያን መንቃት አለብን። ዳውሮ ላይ ቀርከሃ አለ ለተባለው አሶሳም ሌላም ቦታ አለ። ብዙ ነገር እየሞከርን ነው። ጊዜው ሲደርስ ይሆናል። እሱ አባቴ አንስቶ የቀርከሃው ጉዳይ ከመንገድ ጋር ተያይዞ ያው አባቴ እንደሚያውቁት አላላ ኬላን ስንሰራ አላላ ኬላን ለሚሰራ ነው። ሶዶና አላላ ኬላ መካከል መንገድ አልነበረም። ከሶዶ ጀምሮ እስከ ውሃው ያለው መንገድ የሰራ ነው በዚህ ፕሮጀክት ነው። ከፕሮጀክቱም እስከ ተርጫ ያለው እንደዚሁ። ፕሮጀክት ሲመጣ አብሮ የሚሰሩ ጉዳዮች አሉ። በቂ ነው ወይ? አይደለም። ያ ቦታ በጣም በጣም ውብ ቦታ ነው። ከዚያ በላይ 20፣ 30፣ 40፣ 50 ቢሰራም ገና አይበቃም። በጣም በጣም የሚያምር ውብ ቦታ፣ የመጣው ሰው ሁሉ የሚደነቅበት ቦታ ነው። ግን አቅም ውስንነት ስላለና ሽሚያ ስላለ ጠብ ጠብ ካላደረግን ስለማይሆን ነው እንጂ ከዚያ በላይም ቢሰራ ደስታውን አንችልም። ሁለተኛው ጉዳይ የትም የማያምር ቦታ አለ ኢትዮጵያ ውስጥ። በሄዳችሁበት እኮ ተአምር ነው። እያንዳንዱ ዞን ብትሄዱ በጣም የሚያስደንቁ ጸጋዎች አሉ። እነዛን ጸጋዎች እያለማን እያወጣን ብንሄድ በብዙ ጥቅም እናገኝበታለን። ሁሉም ማልማት ግን አሁን ለኢትዮጵያ መንግስት አይቻለውም። የ private sector ይሄን እያሰበ ወደዛ ስራ እንዲገባ እኛ መንገድ ከፍተናል። ለምሳሌ በደቡብ ምዕራብም ተነስቷል። በቦንጋ ሚዛን አካባቢ ደንቢ ያለው ሎጅ የሚሰራው ከደንቢ ጅማ 2 ሰዓት 2 ሰዓት ተኩል ነው፣ አስፋልት ነው። ከጅማ ተርጫ አድርጎ ጨበራ ጩርጩራ ኮንታ ያለው 2 ሰዓት 2 ሰዓት ተኩል ነው። ከጨበራ ጩርጩራ አላላ ኬላ፣ ከአላላ ኬላ አርባ ምንጭ፣ ከአርባ ምንጭ ሐዋሳ፣ እነዚህ ውስጥ ሳምንት አሳልፋለሁ የሚል ሰው ቢኖር 2 ሰዓት 3 ሰዓት ብቻ እየነዳ በጣም የሚያስደንቁ ነገሮች ሊያይ ይችላል። አሁን በክልል አታስቡት፣ ክልላችን ውስጥ ሳይሆን ደቡብ ምዕራብ አንድ ህዝብ ነው። ጅማም ይሁን ሚዛንም ይሁን ዳውሮም ይሁን አንድ ናችሁ። ይህም ማወቅ አለባችሁ። አሁን አስተዳደር ተብሎ ተሸንሽኗል። ልማት ግን እንደዛ አይሆንም። ልማት ተሳስራችሁ ነው የሚሆነው። በዚያ ትስስር ውስጥ ደቡብ ምዕራብ የሚባለው አካባቢ ቅድም ያነሳኋቸው ቦታዎች ሁሉም መስመራቸው ሲጸዳ፣ ኤርፖርቱ ሲስተካከል በከፍተኛ ደረጃ ቱሪስት ይስባል። በጣም ደግሞ አስደናቂ ነው። በነገራችን ላይ ሚዛን አካባቢ ምንም ባይሰራ፣ አስፋልትም ባይኖር፣ ምንም ባይሰራ አሁን ተኪዶ ደንቢ አካባቢ፣ ሚዛን አካባቢ ሰው በእግሩም በመኪናም ቢያይ ያው እናንተ ላታምኑ ትችላላችሁ፣ ግን እጅግ ድንቅ ነገር ነው እዛ ያለው። ራሱ በስብከት የሰማነው ገነት ያለው እዛ ነው። እጅግ ለም የሆነ፣ እጅግ ውብ የሆነ አካባቢ ነው። ትንሽ ነገር ይፈልጋል።
ትንሽ ለምሳሌ ኤርፖርት እንደተባለው እነሱን እያደረግን ስንሄድ ራሱን ችሎ ሌላ ማልማት የሚችል ከባቢ ነው። ግን ደቡብ ምዕራብ ውስጥ ስለሆነ ኮይሻም ያለው ያው ትንሽ መታገስ ይኖርባችኋል። በአንድ ጊዜ ሁሉ ነገር ልናሟላ እንቸገራለን። የሆነ ሆኖ ልባችንም ሀሳባችንም አካባቢው መቀየር ስለሆነ ጀምረንም ስላሳየን እናንተ እየተባበራችሁ ብትታገሱ ይበልጥ መልክ እየያዘ ይሄዳል ብዬ ተስፋ አደርጋለሁ። ስለ ወጣቶች ስራ ብዙ ሺህ ሰው ስላለ የተማረ ስራ የሚያገኙበትና የሚያርፉበት መንገድ ቢመቻች ብለዋል። በጣም ጥሩ ጥያቄ ነው። አቅም በፈቀደ መጠን ወደዛ ይሄዳል። ስራ ግን እየፈጠርን ነው ያለነው። ብዙ ሰውም ስራ እያገኘ ነው ያለው፣ ገንዘብም እያገኘ ነው ያለው። በዚያው ልክ ደግሞ ፍላጎቱ እያደገ ነው። እኛ አንደናበርም። ልማት በየት አቅጣጫ ልናመጣ እንደሚገባ፣ ህዝባችን ጋር እንዴት እንደምንሰራ ገብቶን ነው የምንሄደው። ሌብነት መቀነስ፣ ቀን ከሌት መስራት፣ የህዝብን ልማት የሚያመጡ የሚታዩ ጉዳዮች ላይ ማተኮር፣ ታሪክን መማሪያ ብቻ ማድረግ፣ መባያ አለማድረግ። ሰው አሁን ያለበትን ኢትዮጵያ የተሰጠውን ሳይሰራ የዛሬ 100 ዓመት እንትና እንትና ቢሉ ቢጨቃጨቅ ምን ትርጉም አለው? አሁን የተሰጠህን ኢትዮጵያ ነው ማቆየት፣ ማልማት፣ ማጽናት የሚያስፈልገው። የአሁኑን ሳንሰራ በማናቀው ታሪክ እንገዳደራለን። ጥሩም ይሁን መጥፎ ተምረን ማለፍ ነው። ይህን ችግር ለመፍታት ኢትዮጵያ ያሏት ስብራቶች አንደኛ ታሪክ ነው። እንዴት ሰው ባዶ ይጣላል? ባዶ አብሮ ሆ ብሎ ተደስቶ ጨፍሮ ይገባል እንጂ። ቅድም ከደቡብ ኦሞ እንዳነሱት ከየትኛውም የኢትዮጵያ ጫፍ ያልዘመተ ህዝብ የለም። ሁሉም ዘምቷል፣ ሁሉም ሞቷል። በሰዎች ደምና አጥንት ነው ነፃ የሆንነው። ያን ማራከስ አያስፈልግም። የማን ነው? የሁላችን፣ የኛ ብቻ አይደለም፣ የአፍሪካም ኩራት ነው። የአፍሪካ ብቻ አይደለም፣ የጥቁር ህዝቦች ሁሉ ኩራት ነው። ምን አጣላን? እኛ ለሁሉ ይበቃል። በማይረባ ነገር ጊዜ ከማባከን ተሰብስበን በሚጠቅም ነገር ላይ ጊዜ እንድናባክን አባቶች ሚናችሁን መወጣት አለባችሁ። መምከር፣ መገሰጽ፣ ማስተማር፣ ዱዓ ማድረግ፣ ጸሎት ማድረግ ያስፈልጋል። እኛ የኢትዮጵያ ሕዝብ በግልጽ ማወቅ ያለበት ነገር በፈጣሪ ሕልውና በጣም አበክረን የምናምን ሰዎች ነን። ይሄ የሚናወጥ አቋም አይደለም። ስላለ እኛም እንለምናለን፣ እናንተም ለምኑት። እኛም እንተጋለን፣ እናንተም ትጉ። እኛም አንሰርቅም፣ እናንተም አትስረቁ። እኛም እንወዳችኋለን፣ እናንተም ተዋደዱ። ይሄ ከሆነስ ይሰምራል። ግን ፍቅር ከሌለን፣ ትብብር ከሌለን፣ መፍራት ከሌለ እንዲሁ ሊሳካ የሚችል ነገር የለም። ይሄ እንዲሆን የበኩላችሁን እንድታደርጉ ለእናንተ አደራ እላለሁ። አብዛኛው የልማት ጥያቄ የሁሉም ክልል ፕሬዝዳንቶች እዚህ ስላሉ፣ ሚኒስትሮች ስላሉ ይዘናቸዋል። አንዳንዶቹም በእቅዳችን ውስጥ እንዴት እንደምናያቸው እንወያያለን። አሁን ይሄኛው መንገድ ያኛው መንገድ አልላችሁም። እኔ የማልሰራውን ነገር አልናገርም። የምችለውን ግን አቅጄ አቅም በፈቀደ መጠን ከወንድሞቼ ጋር ለማሳካት ጥረት አደርጋለሁ። በዚሁ አስቡ እንጂ ለተነሳው ጥያቄ ሁሉ መልስ አትጠብቁ። መዝግቤያቸዋለሁ፣ እነሱም መዝግበዋል። እንወያይበታለን፣ እቅድ እንይዛለን። አቅም በፈቀደ መጠን ምላሽ እያገኙ ይሄዳሉ። እስከዛ ደግሞ እናንተ በትዕግስት ትጠብቃላችሁ። ምክንያቱም የልማት ፍላጎት ሁሉም ጋር ስላለ በጥያቄና መልስ ሳይሆን በእቅድ ሲመራ ነው ውጤታማ የሚሆነው። ክፍተቶች ካሉት እያየን ለማስተካከል ጥረት እናደርጋለን። መጥተን እናያችኋለን። መጥታችሁ ስላያችሁን በጣም በጣም ደስ ብሎናል። ውይይታችንም በጣም ጠቃሚ ነበር። ኢትዮጵያ ትበለጽጋለች። የኢትዮጵያ አንድነት ይጠበቃል። ኢትዮጵያን እየገጠሟት ያሉ ፈተናዎች ይበልጥ እየበረታች፣ እየጠነከረች፣ እየጠራች እንድትሄድ የሚያደርግ እንጂ የሚያዳክም አይደለም። መከናወን ከአእምሮ ብቻ ሳይሆን ከልብ ጋር የተያያዘ ጉዳይ ስለሆነ እኛ ስጋት የለብንም። አትስጉ፣ እንበለጽጋለን። በሰላም ግቡ።